ለስደት እየተከፈለ ያለው ዋጋ እጅግ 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 በጣም የሚያሳዝን ነው። እስኪ ቀጥሎ አንድ ቪዲዮ ልጋብዛችሁ። ምን ያህል ሰዎች ዋጋ እየከፈሉ ወደ ዩናይትድ ኪንግደም ለመግባት እየሞከሩ እንደሆነ አንድ እጅግ በጣም ልብ የሚነካ ቪዲዮ ተመልክቻለሁ። እሱን እስኪ ተመልክተን እንመለስ።
Sto grabando? Mi para el motor. ¿Está grabando, no?
የተመለከታችኋቸው ሰዎች እንግዲህ ፍራሽ ውስጥ ሆነው ወደ ዩናይትድ ኪንግደም ለመግባት ሙከራ ሲያደርጉ በፖሊስ ተይዘው ነው። ይህ እጅግ በጣም ልብ የሚነካ ነው። ሰዎች ምን ያህል ለስደት ዋጋ እየከፈሉ እንደሆነ የሚያሳይ ነው። ከዛም በተጨማሪ እንግዲህ በጣም በትናንሽ ጀልባዎች ወደ ዩናይትድ ኪንግደም፣ ከፈረንሳይ ወደ ዩናይትድ ኪንግደም ሲገቡ የሚያሳይ እጅግ በጣም ብዙ ምስሎችም ወጥተዋል። እስኪ ይህንን ተንቀሳቃሽ ቪዲዮ አሁንም ተመልክተነው እንመለስ።
The day breaks on a beach near Dunkirk, and although the police are present, they do nothing to stop this caravan of people. This is the first chance to cross for many of these migrants, and it will be the last leg of a journey that started months ago.
The boat, this process has been going on already for about 20, 25 minutes.
እንደተመለከታችሁት ነው እንግዲህ አሁን እዛ ጋር የተመለከትናቸው ሰዎች ወጣቶች ብቻ አይደሉም፣ ህጻናትም አሉ፣ ትልልቅ ሰዎችም እንግዲህ ተመልክተናል። ይህ እየተደረገ ያለው ደግሞ ከፈረንሳይ ወደ ዩናይትድ ኪንግደም ለመግባት የሚደረግን ሙከራ ነው። So ዩናይትድ ኪንግደም የሚመርጡበት የራሳቸው የሆነ ምክንያት አላቸው። እንግዲህ ብዙዎቹ ሲጠየቁ እንደሚሉት ከሆነ ዩናይትድ ኪንግደም የተሻለ ኢኮኖሚ እንዳላት ነው የሚነገረው። ያ ማለት they have a better economy with a better job opportunity፣ እንግዲህ የስራ እድልም በደንብ አላት። ከዛም በተጨማሪ ደግሞ undocumented የሆኑ ሰዎች በቀላሉ ስራ ማግኘት የሚችሉባት ሀገር መሆኗን ነው እንግዲህ immigrant ኦች በተለያየ አጋጣሚ ሀሳባቸውን ሲናገሩ የተደመጡት። ከቪዲዮቹ እንደተመለከትነው ከፍተኛ የሆነ መስዋዕትነት እየተከፈለ እንግዲህ ወደ ዩናይትድ ኪንግደም ለመግባት እየተሞከረ ይገኛል። ከዛም በተጨማሪ የፈረንሳይ ፖሊሶች ይህንን ጉዳይ በተመለከተ ተጠይቀው ነበረ። ከተንቀሳቃሽ ቪዲዮ የተመለከትነው ነገር እንግዲህ የፈረንሳይ ፖሊሶች እንዲሁ ጉዳዩን ሲመለከቱ ነው ያስተዋልነው። ምንም አይነት action እየወሰዱ አልነበረም፣ ወይ ደግሞ immigrant ኦችን ሲከለክሉ አልተመለከትንም። ይህንን ጉዳይ በተመለከተ ተጠይቀው እንዲህ ሲሉ ምላሻቸውን ሰጥተዋል።
I asked why they did nothing to stop this crossing.
Parce que c'est pour leur sécurité, il y a des enfants.
It's for their safety. There are children there. We're not going to throw grenades at them. It's inhumane, but it's sad.
እንደሰማችኋቸው ነው እንግዲህ የፈረንሳይ ፖሊሶች immigrant ኦቹ በጀልባ ተጭነው ሲሄዱ የወሰዱት ምንም አይነት እርምጃ የለም። እሱም በተመለከተ ለተጠየቁት ጥያቄም እንደሰማችሁት ከሆነ safe ያልሆነ environment ላይ እንዳሉና ከዛም በተጨማሪ የያዟቸው ህፃናትን ምናልባት action ቢወስዱ risk ውስጥ ሊገቡ እንደሚችሉ በማሰብ ምንም አይነት ሙከራ እንዳላደረጉ ነው የተናገሩት። So በአሁኑ ሰዓት እንግዲህ ከፍተኛ የሆነ ቁጥር ያለው ስደተኛ ወደ ዩኬ መግባቱን ተከትሎ ዩናይትድ ኪንግደም እና ፈረንሳይ አንድ ስምምነት ተፈራርመዋል። One in one out የሚባል ስምምነት ነው። እንግዲህ ፈረንሳይ የተወሰኑ ሰዎችን ስትሰጥ፣ ዩናይትድ ኪንግደም ደግሞ ህጋዊ ባልሆነ መንገድ ገብተዋል ያለቻቸውን ስደተኞች መልሳ ወደ ፈረንሳይ የምትልክበት ስምምነት ነው ማለት ነው። ስምምነቱ እንግዲህ ከ August 6 ጀምሮ apply መደረግ እየጀመረ ነው። Already አሁን apply ማድረግ ጀምረዋል ማለት ነው። ይህንን ጉዳይ በተመለከተና ይህንን ስምምነት በተመለከተ ሰር ኬር ስታርመር እንዲህ ሲሉ ተደምጠዋል።
For the very first time, migrants arriving via small boat will be detained and returned to France in short order. In exchange for every return, a different individual will be allowed to come here via a safe route, controlled and legal, subject to strict security checks, and only open to those who have not tried to enter the UK illegally.
So ከንግግራቸው ለመረዳት እንደሞከርነው ከአሁን በኋላ በትናንሽ ጀልባዎች እና በተለያዩ illegally ወይም ደግሞ ህገወጥ በሆነ መንገድ የሚገቡ ከየትኛውም ሀገር ከየትኛውም አካባቢ የሚመጡ ስደተኞችን እንደማትቀበልና ነገር ግን ህጋዊ መንገድን ተከትለው vet ተደርገው ወይ ደግሞ አስፈላጊውን የማጣራት ሂደት አልፈው የሚመጡትን ግን እንደሚቀበሉና asylum seekers የሚያስፈልጓቸውን ነገሮች ሊያሟሉ እንደሚችሉ ነው የተናገሩት። እንደሚታወቀው ዩናይትድ ኪንግደም በ1951 የተፈረመውን Refugee Convention ፈርማለች። ሆኖም እንግዲህ asylum ጠይቀው የሚገቡ፣ ወደ ዩናይትድ ኪንግደም የሚገቡ ሰዎች ኮንቬንሽኑ የሚያስቀምጠውን አስፈላጊውን ጥበቃና እንዲሁም ደግሞ accommodation ማግኘት የሚችል ይሆናል ማለት ነው በዩናይትድ ኪንግደም። ይህንን ተከትሎ በቅርቡ እጅግ በጣም ከፍተኛ የሆነ protest ወይም ደግሞ ተቃውሞ በዩናይትድ ኪንግደም እና በተለያዩ አካባቢዎች ሲደረግ ተመልክተናል። ያም የሆነበት ምክንያት ደግሞ ዩናይትድ ኪንግደም የሚገቡ immigrant ኦች በሆቴል ነው እያረፉ ያሉት። በሆቴል ካረፉም በኋላ አስፈላጊው ነገር ሁሉ ይደረግላቸው ነበር። እንግዲህ እነዚህ የዩናይትድ ኪንግደም ነዋሪዎች አደባባይ በመውጣት ታክስ የምንከፍለው እነሱን ለማኖር አይደለም፣ ከሚገባው በላይ ከፍተኛ ወጪ ለ immigrant እየወጣ ይገኛል። ይህ ነገር ሊቆም ይገባዋል ሲሉ ተደምጠዋል ማለት ነው። ከህዝቡም አልፎ ትልልቅ politician ኦችም ደግሞ በጉዳዩ ላይ ከፍተኛ የሆነ ተቃውሟቸውን ሲያሰሙ ተደምጠዋል። እስኪ ተመልክተናቸው እንመለስ። እንደተመለከታችሁት እንግዲህ በሆቴሉ አቅራቢያ or ደግሞ immigrant ኦቹ ባረፉበት የሆቴል አቅራቢያ እንግዲህ ከፍተኛ ቁጥር ያላቸው የዩናይትድ ኪንግደም ነዋሪዎች ወጥተው ተቃውሟቸውን ሲያሰሙና እንዲሁም ደግሞ ከፖሊሶች ጋር ከፍተኛ የሆነ እሰጥ አገባ ውስጥ ገብተው ነበረ። በነበረውም ተቃውሞ አንዳንድ ዜጎች ለእስርም ተዳርገዋል። ሆኖም ቁጣውና protest ኡ አሁንም ተጠናክሮ እንደቀጠለ ነው። በቅርቡ እንደምታስታውሱት እንግዲህ ዩናይትድ ኪንግደም በ2025 ይተገበራል ያለችውን ከፍተኛ የሆነ የኢሚግሬሽን ሕግ ለውጦችን አድርጋለች።
I believe we need to reduce immigration significantly. So as this white paper sets out, every area of the immigration system, work, family and study, will be tightened up so we have more control. Skill requirements raised to degree level. English language requirements across all routes, including for dependents. The time it takes to acquire settled status extended from 5 years to 10. And enforcement tougher than ever, because fair rules must be followed.
ያደረገችውን የኢሚግሬሽን ሕግ ለውጥ በተመለከተ ሌላ ቪዲዮ ይዤላችሁ የምመለስ ይሆናል። ሆኖም በአሁኑ ሰዓት እንግዲህ ወደ ዩናይትድ ኪንግደም መግባት ፍጹም ፍጹም አደገኛና ምናልባትም ዋጋ የሚያስከፍል መሆኑን እየተመለከትን እንገኛለን። ዩናይትድ ኪንግደም እና ፈረንሳይም ደግሞ ስምምነታቸውን already ከ August 6፣ ከትላንት በስቲያ ማለት ነው፣ already ተፈጻሚ ማድረግ ጀምረዋል። ህጋዊ መንገድን ያልተከተሉ ስደተኞችን ከሀገር ማስወጣት ጀምረዋል ማለት ነው። So በተመሳሳይ መንገድ ምናልባት ወደ ዩናይትድ ኪንግደም መግባት የሚያስቡ እህት ወንድሞች፣ ጓደኞች ካሏችሁ ይህንን ቪዲዮ share አድርጉላቸው። እጅግ በጣም ከባድ ዋጋ የሚያስከፍል ጉዞ ስለሚሆን ማለት ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን like እያደረጋችሁ ብዙዎቹ ጋር እንዲደርስ አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ የሳም ዩቲዩብ ቻናል ቤተሰብ እንዲሆኑ ግብዣዬን አስተላልፋለሁ። ጤና ይስጥልን።